ሰላም ጤና ይስጥልን ተመልካቾቻችን፣ ኤንቢሲ ኢትዮጵያ ስለ ቱሪዝም ሳምንታዊ የውይይት መርሃ ግብራችን ነው። ዛሬ እንግዲህ ስለ እግር ጉዞ እናወራለን። ስለ እግር ጉዞ ማህበራት፣ የተራራ ላይ ቆይታዎች፣ የእግር ጉዞ ዓላማዎች እንዲሁም ከእግር ጉዞ ጋር ተያይዞ አሁን እየመጣ ያለው አዲስ አብዮትና አብዮቱ የፈጠራቸው ችግሮች፣ ለአገር ውስጥ ቱሪዝም ደግሞ ምን ፋይዳ እንዳለው እንመካከራለን። እዚህ ስቱዲዮ ድረስ ከእግር ጉዞ ማህበራት ሁለት ማህበራትን ከኛ ጋር እንዲወያዩ ጋብዣለሁ። ራሳቸውን ያስተዋውቁንና ጥሩ ቆይታ እናደርጋለን። ብዙ ወሬዎቻችን ተራራ ተራራ፣ ወንዝ ወንዝ፣ ጫካ ጫካ የሚሉ ይሆናሉ። አብረን እንቆይ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
በእርግጠኝነት የቅዳሜና እሁድ የእረፍት ጊዜዎች ናቸው። በእነዚህ የእረፍት ጊዜዎች ወደ አንዱ አካባቢ በየራሳችሁ አቅጣጫ ሄዳችሁን የመጣችሁት። ስለዚህ ከድካም ላይ ወደ ድካም ስላመጣኋችሁ ይቅርታም እየጠየቅኩ እያመሰገንኩም እስቲ ለተመልካቾቹ ራሳችሁ ማስታወቁ።
ዘሪሁን አለማየሁ እባላለሁ። የብሉ ናይል Hiking የእግር ጉዞ አዘጋጅ ነኝ።
ሜሮን ተፈሪ እባላለሁኝ። የሰለሜ Hiking መስራችና organizer ነኝ።
እንኳን ደህና መጣችሁ።
እንኳን ደህና ቆየ።
እንደዚህ አይነት አለባበስ ብዙም የኛ አለባበስ አይደለም አይደለ? ለመንገዱ እንዲመች ተብሎ እና ተመልካቾቻችን ሲያዩን እነዚህ እነማን ናቸው ሊሉ ይችላሉ። ያኛው ፎቶና ያኛው ህይወትና ይሄኛው ህይወት ለየት ይላል። በጣም አመሰግናለሁ። አሁን ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ በጣም የእግር ጉዞ እንቅስቃሴ አዲስ አብዮት ሆኗል። እኔ እንደ አብዮት ነው የማየው። ምክንያቱም በየሳምንቱ የእረፍቱን ቀናት ወጣቶች ከአዲስ አበባ አቅራቢያ ወደሚገኝ ብዙ አካባቢዎች ይሄዳሉ። አንዳንድ ጊዜ አንድ አካባቢ ላይ ሶስትም አራትም ቡድን ይመጣል። ስለዚህ ይሄ በጣም ደስ የሚል ነው። ምክንያቱም አስተዳደጋችንን ታውቀዋለህ። ወደ ጓሮ እንዳትሄድ ጅብ ይበላሃል፣ ወደ ወንዝ እንዳትሄድ ምንድነው ጋኔል ይለክፍሃል፣ ሜዳ ላይ በዚህ ሰዓት ብቻ ምን ታደርጋለህ በጠራራ ፀሐይ ምናምን ተብሎ ከተፈጥሮ በተለይ ይሄ ከተማው አካባቢ ያለው አስተዳደግ ከተፈጥሮ ትንሽ ሰብሰብ እንድትል የሚያደርግ ነገር ነውና ያንን የሰበረ አዲስ መንፈስ አዲስ እንቅስቃሴ መጥቷል። ምን መሰለህ እንግዲህ በዓለም ላይ የራሱ አለው የዚህ የእግር ጉዞ ማህበር እንቅስቃሴ የሚባለው ራሱ ይሄ አብዮቱ ራሱ መቼ ነው የጀመረው ምናምን ብዙ የሚያወዛግቡ ነገሮች አሉ። ግን ያው ብዙዎቹ እንደ መነሻ አድርገው እንደሚቀበሉት በ125 ዓመተ ምህረት ወደ አቴና የተደረገን ጉዞ ነው። ከዛ በኋላ culture ነው እንደዚህ እየተባለ መጣን ምናምን። አሁን ስዊዘርላንድ ናት በዓለም ላይ የእግር ጉዞ ስዊዘርላንድ ውስጥ ባህል ነው። ለምሳሌ እኛ ቡና እንጠጣለናል እና አንድ ሰው መቼ ነው ቡና የጠጣሁ ብትለው በዚህ ቀን ይላል። ስለዚህ የእግር ጉዞ ልክ ስዊዘርላንድ ውስጥ እንደዛ ነው፣ የማይቀር ነገር ነው። እኛ ሀገር ይሄ ተጀምሯል። በጣም ደስ የሚል ነገር ነው። እናንተ አዘጋጅም ናችሁ ተጓዥም ናችሁ። ከዘሪው ልጀምር። መጀመሪያ ስታየው ይሄን አብዮት ይሄን እንቅስቃሴ ምን ላይ ደርሷል ብለህ ታምናለህ?
እንግዲህ አመሰግናለሁ። ይሄ ከጥሩ ከትልቁ ጥያቄ ነው የተነሳኸውና እንዳለን መዳረሻና እንዳለን ተፈጥሮ የመጨረሻው ወይም view point ነው የምንለው የመጨረሻ የተራራው ጫፍ ላይ አልደረሰም። አሁንም ገና መንገድ ላይ ነው፣ ወደ ተራራው ጉዞውን ጀምሯል እና ካለን በእርግጥ ካለን አሁንም ካለን የተፈጥሮ ሀብት ታሪካዊ ቦታዎች ገና ጅምር ላይ ነን እንጂ እዛ ጫፍ ላይ ገና ነን እና ግን ምንም ከምንም ነው የተነሳው። የሀገራችን የቱሪዝም እንቅስቃሴ ጥገኛ ነው፣ የውጭ ወይም ደግሞ international traveler ጥገኛ ነው እና ከምንም ተነስቶ ጥሩ እንቅስቃሴ ላይ ነው ያለው።
ያው እኔም እውነት ነው ዘራ ያለው ነገር ገና ነን፣ ገና አልተጀመረም ማለት ይቻላል። ይሄ እንቅስቃሴ ከጀመረ እንግዲህ 2፣ 3፣ 4 ዓመታት ነው የሚቆጠሩት። ኮቪድ ካገገመ በኋላ ነው የተጀመረውና ገና ብዙ ይቀረናል።
ብዙ ይቀር ምንም ግልጽ ነገር ነው። ለምሳሌ አንድ መረጃ የስዊዘርላንድ መረጃ ልንገር። 162 ሚሊዮን ሰዓታት ስዊዘርላንዳውያን የእግር ጉዞ እንቅስቃሴ ያደርጋሉ። ስዊዘርላንድ በምትባል ትንሽ ሀገር ውስጥ 50 ሺህ የሚሆኑ ለእግር ጉዞ ተጓዦች የተዘጋጁ የምልክት ታፔላዎች አሉ።
ለምሳሌ በዚህ ቦታ ገደል ነው፣ በዚህ ቦታ አትሂዱ፣ በዚህ ቦታ እንደዚህ ገጥማችኋል ምናምን የሚሉ። እኛ አሁን ማህበርም አቋቁማችኋል መሰለኝ አይደል? አለ አይደል ማህበር? ስለዚህ እንደ አጠቃላይ ውስንነት አለው፣ ገና ነው፣ እየጀመረ ነው። ግን አቀባበሉስ እንዴት ነው አሁን የሚታየው? ለምሳሌ ወጣቱ ጋር ያለው አቀባበል አሁን የሆነ ፋሽን የሆነ ነገር አያለሁ ምልክቶች።
አንዳንዴ ትልቅ ትዝታ ነው የሆነበት ሄደ ሁሉም ከየቤቱ ነው የሚመጣው ተጠራርቶ፣ አንዴ ተደዋውሎ አንዱ ጓደኛውን ይጋብዛል። የተለያየ የማይተዋወቅ ሰው በዛ ጉዞ ይተዋወቅና ባህል ያደርገዋል። ቀጣይ የት ነው የምንሄደው? ወዴት ነው የምንሄደው? አቀባበሉ በጣም ደስ ይላል። ወደ host community ውን ስንሄድ፣ ይሄ ማህበረሰቡን ስንሄድ የለመደው ነጭ ነው እና በቋንቋው የሚያወራ፣ ባህሉን የሚያውቅ አካባቢ ሲሄድ አሁን እንዲ አንዳንዴ local አካባቢ ላይ ፈረንጁማ ተው እናንተ ናችሁ እንጂ እኛ ከእናንተ ጋር ነው ማሳለፍ የምንፈልገው፣ ለምን አትመጡም? በጣም በየጊዜው እንዲያውም ከ host community እኔ ጋር የሚደወለው አትመጡም እንዴ፣ ቆያችሁ እኮ ዘገያችሁ፣ ከእንግዳ በላይ እና ሁለቱም ጋር ደስ ይላል። የሚሄደው ተጓዡም የእግር ጉዞ ተጓዡም አካባቢውም ላይ ያለው ነገር ደስ ይላል።
እንግዶች ያላቸው አቀባበል በጣም ደስ ይል ነበር። የመጀመሪያ ጊዜ ያው ለማስተዋወቅ ኢትዮጵያ ውስጥ የ travel እንትኑ የለንም፣ ልምዱ የለንም እና ያንን ነገር ለማስተዋወቅ ትንሽ ተቸግረን ከዛ በኋላ ያለው አቀባበል ግን በጣም በሚገርም ሁኔታ ተቀይሯል። ሰውም አቀባበሉ ማህበረሰቡም እጅግ በጣም ነው ደስ የሚለው። ኢትዮጵያን ወደ ማወቅ መጥተናል። ኢትዮጵያውያን ያው ከቤታችን አንወጣም፣ አንተዋወቅም። አሁን culture ኣችንን እያወቅን ነው እየመጣን ያለ ነው።
ከተማችን ዙሪያ ላይ ትልልቅ በተራራ ኤረርን ብናነሳ፣ መናገሻን ብናነሳ ከከተማችን ዙሪያ ወደ አምስት ስድስት ትልልቅ ተራሮች የተከበበች ነች እና በዚህ ምናልባት የአዲስ አበባ ነዋሪ በጣም እድለኛ ነው። ጤናውን ለማደስ የእግር ጉዞ ለማድረግ በቅርብ ርቀት ብዙ ተራራ ፍለጋ ወይም ደግሞ ደንን ፍለጋ ብዙ መጓዝ አይጠበቅበትም እና
አሁን እናንተ ጥሩ ነው ተጀመረ፣ እየሄድንበት ነው አይደል? ምንድን ነው ችግሩ፣ እንቅፋቶቻችን የምትሏቸው?
በነገራችን ላይ ምንም አይነት ችግር የለም። ማህበረሰባችን እንግዳ ተቀባይ ነው። አገራችን resourceful ነች። በጣም ብዙ ነገር በእርግጠኝነት ከደህንነት ከ security issue ውጭ የሚያነሳ ሰው ካለ እንግዲህ የ capacity እንትን ወይም አቅም የለውም ብዬ ነው የማወራው። ከደህንነት ከ security ይዘናቸው ከምንጓዛቸው ሰዎች ደህንነታቸው ይጠበቃሉ። ያ ነው በቃ ሁሌም ስጋታችን። አሁን destination itinerary መስራት ስንጀምር የ destination ጤንነት፣ ጤናማነት by itself ከደህንነት ጋር በተያያዘ ከሱ ውጪ ምንም በጣም የእንግዳ አቀባበል ባህላችንን ወደ ኋላ ሄደን ብናየው ምሳ ሊያበላህ እኮ ቡና ላጠጣህ ና ቡና ጠጥተህ ትሄዳለህ ነው ምሳ ሊያበላህ እንኳን ሲፈልግ እና ሚስጥራዊ የሆነ የእንግዳ አቀባበል ታሪክ ስርዓት ያለው ማህበረሰብ ነው ያለን የትኛውም የሀገራችን ክፍል የትኛው።
አንዱ ዋናው ችግራችን ለእኛም ለእንግዶችም እየፈተነን ያለው ነገር ስራችን ላይ አደጋ የሆነብን security ጉዳይ ነው። በጣም አስጊ ሆኗል። ደህንነታቸውን ማስጠበቅ አለብን፣ የእኛም ኃላፊነት ስለሆነ የነሱ ያው ይሄ ብቻ ነው ለጊዜው ያጋጠመን ችግር።
አዎ እንግዲህ ይሄ ለውጩም ለሀገር ውስጡም ቱሪዝም የሚያገለግል ነው። የእንቅስቃሴ ደህንነት ምንም compromise የሚደረግ ነገር አይደለም። ሌላው ግን እኔ ደግሞ ይሄ ትልቅ ጉዳይ ነው ብለን ይሄንን ወደ ጎን አደረገው እንዳትሉ ብለን እናንተ ጋር ደግሞ የማየው ችግር አለ። የጉዞ ማህበራቱ ጋር አንደኛ የእግር ጉዞ ማህበራት ዋናው ጉዳይ መሆን ያለበት አረንጓዴ ወይም ደግሞ eco family ነት ነው፣ የተፈጥሮ ቤተሰብነት ነው የመጀመሪያው ጉዳይ ማለት ነው። ለምሳሌ አለባበስ ይጀምራል። የመጀመሪያው ጉዳይ አለባበስ ነው። በጣም አስቸጋሪ አለባበሶች አያለሁ፣ ማለት የማይመቹ አለባበሶች አያለሁ። ሁለተኛው ጉዳይ ከአካባቢው norm ና culture ጋር የማይሄዱ እንቅስቃሴዎች አያለሁ። ምክንያቱም ወጣቶች ከከተማ ወደ ራቁ አካባቢዎች ነው የሚሄዱት እና ሁል ጊዜ ገጠሩ አካባቢ ያሉ ልጆች እንትኖች አይደሉ ማለት ከከተማ የመጣው ሰው የተሻለ ነው የሰለጠነ ነው ምናምን ብለው ያስባሉና አዳዲስ ልምምዶችን ከነዚህ የሚያገኙበት ሁኔታ አለ። አሁን ለመማማር ነው፣ ሁሉንም ያቅፋል። ይሄ እዚህ ላይ ያላችሁ ግምገማ ምንድን ነው?
ያው ከከተማ የሚሄድ ሰው የራሱን ነገር መልቀቅ አይፈልግም። ስለዚህ በዛ መሰረት ይሄድና ያው ያንን ነገር ባለማወቅ እናበላሻለን።
ተፈጥሮ ነው። አዎ፣ ከተፈጥሮ ጋር ነው ቁርኝታችን መሆን ያለበት። አለባበስ ላይ አንዳንድ ችግሮች አሉ። Even ከዛ ባሻገር አካባቢያችን የምንሄድበትን ቦታዎች አንጠብቅም። አንዳንድ ጊዜ ያው ሙያችን ላይ ትልቅ ኃላፊነት አለብን። እንግዶቻችንም የምንመራው እኛ ነን አይደለ? ያው በተቻለን አቅም እየሞከርን ነው ያንን culture ለማስተካከል። በዛ ላይ የመጀመሪያም ስለሆነ በጥቂት ዓመታት ውስጥ የመጣ ነው የጀመርነው ነገር ነውና በአጭር ጊዜ ውስጥ perfect መሆን አይቻልም። እየተላመደ ቀስ በቀስ ነው እነዚህን ሁሉ ነገሮች አስጠብቀን መቆየት የምንችለው።
መጨረሻ itinerary ያችን ላይ ምናልባት የኔ አንተም ብዙ ጊዜ ማየት እንትን ይኖርሃልና መጨረሻ ላይ እንደዚህ አይነት ጫማ፣ እንደዚህ አይነት ልብስ፣ እንደዚህ አይነት እንዲህ እንዲህ ለብሳችሁ ነው። ለምሳሌ ወደ ባሌ የሚኬድ ከሆነ ባሌ ላይ ቱታ ማን ነው ቲሸርትና ቆንጣ ለብሰና አንለው። ለመልክዓ ምድሩና ለጂኦግራፊ ወይም ለአየር ሁኔታው የሚመጥንና የአካባቢውን አለባበስስ ምን ይመስላል የሚያስታርቅ የሚገራ የሆነ ነገር እንትን እንላለን። እንደ መልክዓ ምድሩ፣ መልክዓ ምድሩን የመሰለ መልክዓ ምድሩ አካባቢ ደግሞ የሚኖረው ማህበረሰብን ሊመስል የሚችል ለመመሳሰል የሚመስል ያን enjoy የምናደርገው ያንን ነው እየሞከርን ነው።
አሁን experience ም ነው እኮ። አሁን አንድ ሰው ከሸጎሌ ወይ ከጉለሌ ወይ ከቀጨኔ ወይ ከጦር ኃይሎች ከአዲስ አበባ የሆነ አካባቢ ወጥቶ ሌላ አካባቢ ሲሄድ ሌላ አካባቢ ያለውን እውቀት፣ አኗኗር፣ ባህል ሊያይ ነው አይደለ? Experience ሊያደርግ ነው የሚሄደው እንጂ እሱ እዚህ ጋር የሚኖረውን አኗኗር እዛ ጋር ሊጭን አይደለም። ለምሳሌ እኔ አጋጥመውኝ ያውቃሉ። እኔ በማርፍባቸው ቦታዎች ላይ አርፈው ልበልህና በሞንታርቦ የዛ አካባቢ ሰው ምንኛ ቋንቋ እንደሆነ የማያውቀውን በሚሰማው እንኳን ቋንቋ ሆኖ ግን beat ኡ ሊሆን ይችላል፣ culture ኡ ሊሆን ይችላል ምናምን ሙዚቃ በጣም የሚለቀቅባቸው ቦታዎች አሉ። ቅድም እንደተባለው የ sanitation ጉዳይ በጣም በጣም አሁን hiking የሚበዛባቸው ተራሮች ችግሮች አሉ እና እንደዚህ እንደዚህ አይነት ጉዳዮች ለምሳሌ ማህበር አላችሁ እና በማህበር ውስጥ ውይይት ይደረግበታል።
ማህበሩ በቅርብ ጊዜ ነው የተመሰረተው። እዚህ ድረስ ሄዶ የለም፣ ግን እንደየግል የሚደረጉት እንትን ጥረቶች አሉ። ለምሳሌ እንደ ራሴ እንደ ብሉ ናይል ላይ hiking ባወራ 5 ደቂቃ ለተፈጥሮ የሚላል። 5 ደቂቃ ለተፈጥሮ ማለት ሄደን ለምሳሌ ወንጪ ሄድንና 5 ደቂቃ ያረፍንበት ወይም tent የጣልንበት አካባቢ ወይም እዛው ዙሪያ ላይ ቆሻሾችን ሰብስቦ ቆሻሻ መጣያ ላይ ማስቀመጥ፣ 5 ደቂቃ ለተፈጥሮ አለ እና ያ ነገር አለ። እንደ ማህበርም ደግሞ ማህበሩ የያዘው ነገር አለ። አሁን በቅርብ ጊዜ ነው የተመሰረተው። ያን ያክል ጠንካራ የምንለውና well organized የሆነ ማህበር አይደለም። እንደዚህ አይነት ነገር አለ። ይህ ክፍተት አለ። ግን እንደየ ማህበር ለምሳሌ ሜሪም ጋር እንደዚህ አይነት ነገር አስተውዬ አውቃለሁ። ሌሎችም እንደዚህ ሀማኮች፣ ሌሎችም እንደዚህ ለተፈጥሮ የሚሰጡት ጊዜ አለ።
አካባቢያችንን አንጠብቅም። በተለይ ተራራማ ቦታዎች ላይ፣ ጫካዎች ላይ በሚካሄድበት ሰዓት የምንጠቀምበትን ሃይላንድ ራሱ ጥለው የሚሄዱ እንግዶች አሉ። ያንን ያው በማስተማር ራሳችን organizer ኦች ነን ትልቅ ኃላፊነት ያለብን በዚህና እንዲያነሱ በማድረግ ራሳችንም እያነሳን አካባቢ ላይ የሚያደርሰውን ጥቃት ያውቁታል፣ ብዙ ሰው ያውቀዋል፣ ለማያውቀውም እያስተማርን ያው ይህንን ልምድ ለማምጣት እንደ profession ኣችን እየጣርን ያለ ነው።
አካባቢ በቀለም ይበከላል፣ በሚጣለው ቁሳቁስ ይበከላል፣ በድምፅም ይበከላል። ምክንያቱም የእግር ጉዞ recreation day party አይደለም። ሞንታርቦ አድርጎ ድብልቅልቅ የምታደርገው አይደለም። ከአካባቢው ዝምታን ነው ልትቀበል የምትሄደው እንጂ ለአካባቢው የጩኸትን ፓኬጅ ይዛ አትሄድም። እና ይሄ በጣም የሚታይ ነገር ነው።
እውነት ነው አለ ይመስለኛል።
አበዛብን
ይሄ ነገር እየተፈጠረ ያለው ያው ብዙ hiking group ኦች አሉ እናውቀዋለን ኢንዱስትሪው ላይ እና እውነት እየሰሩት ያሉት ነገር professionalism ን እየተከተሉ ነው ወይ የሚለው ነገር ያው ጥያቄ ያስነሳል በጣም። ያው ቱሪዝምን የሚያውቀው ሰው፣ profession ኑን የሚያውቀው ሰው ፓርኮች ውስጥ እንደዚህ አይነት ነገር እንደሚከለከል ያውቃል። እንስሳት የሚኖሩበት ቦታዎች በጣም light የሆኑ ልብሶች እንደማይለበሱ ያውቃል። Professional ይሄንን ያውቃል። እና profession ኑ እየተሰራ ያለው እየተመራ ያለው እውነት በ professional ኦች ነው ወይ የሚለው ነገር ጥያቄ ያስነሳል። ምናልባት ያው የነዛ professional ያልሆኑ ሰዎች የመግባት እዚህ ኢንዱስትሪ ውስጥ የመቀላቀልም ሊሆን ይችላል ይሄንን culture የቱሪዝሙን የ hiking ን culture እያበላሹ ያለው ብዬ አስባለሁ እንደኔ።
ቆንጆ፣ ጥሩ እየተጨዋወት ነው።
Maybe እሷ ላይ ልጨምር። ከዚህ በፊት እኔም ትንሽ ችግር ውስጥ ገብቼበት የነበረ ነገር አለ እና የድምጽ ብክለት እንትን አይደለም፣ ማህበረሰብን ብቻ አይደለም፣ የአንድ ፓርክ ወይም ደግሞ የአንድ አካባቢን እንትን ብቻ አይደለም፣ ብዙ ብዝሃ ህይወትን ነው የሚረብሸው።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ኤንቢሲ ኢትዮጵያ ስለ ቱሪዝም ሳምንታዊ የውይይት መድረካችን ነው። ዛሬ ስለ እግር ጉዞ ማህበራት እያወራን ነው። ተራራውን እየወጣን፣ ወንዙን እያቋረጥን፣ አንዳንዴ ደግሞ በሚያርፉባቸው አካባቢ ያሉ ችግሮችን እያነሳን፣ ምቹ ነገሮችን ደግሞ እያመሰገንን፣ አብዮቱ በራሱ መፈጠሩን ደግሞ እያወደስን፣ ነገ ምን ተስፋ ይዞ ይመጣል የሚለውንም ደግሞ አብረን ተስፋ እያደረግን እዚህ በዚህ ስራ ላይ ከተሰማሩ ባለሙያዎች ጋር ቆይታ እያደረግን ነው። አሁንም ውይይታችን ይቀጥላል። መልካም ቆይታ። ካነሳነው ነገር በጣም አንደኛው ጉዳይ ሳይንሳዊም ስለሆነ ከጤንነት ጋርም ስለሚገናኝ በዚህ በ human wildlife conflict ማለት በሰውና በእንስሳ መካከል ያለም ግጭት ላይ የራሱ ችግር ስላለው አንዱ ፓርኮቹ አካባቢ፣ ተራሮች አካባቢ ወይም ደግሞ ዱር እንስሳት ያሉባቸው አካባቢዎች ዱር እንስሳትን መመገብ ወይም የተመገብናቸውን ነገሮች ለእነሱ ትቶ መሄድ በጣም አስቸጋሪ ነገር ነው። አንደኛ ከሰው ወደ ዱር እንስሳቱ የሚተላለፍ በሽታ ይሄ serious ዓለም አቀፍ ስምምነቶችንም ፈርመናል እንደዚህ አይነት ነገሮችን ላለማድረግ። ሁለተኛው ጉዳይ ደግሞ እንደገና ከእንስሳም ወደ ሰው ይዘኑ የምንመጣው ነገር አለ። ያው hike የሄደ ሰው ከሞላለት ሸንኮራ፣ ብርቱካን፣ ሙዝ ይዞ ይመጣል እንጂ እንደገና ከፓርክ አካባቢ ከ wildlife አንዳንድ አስጊ የምትላቸውን ነገሮች ይዞ ወደዚህ መምጣት የለበትም እና እሱ ላይ የማን ኃላፊነት ምንድን ነው ትያለሽ? እንደው ማለት ከእናንተም ውጪ እንደው እንደ አጠቃላይ ማን ምን ኃላፊነት አለበት የሚል ሀሳብ አለሽ?
ዋናው ኃላፊነት እኛ ላይ ነው ያለው። ህዝቡን የማስተማር፣ እንደ ሙያችን ደግሞ ህግና ደንቦችን እናውቃለን እና እነሱ ነገሮች የማጋራት ኃላፊነት የኛ ነው። ያው እንግዶቻችንም ደግሞ ያንን ተቀብለው የመተግበር ማለት ሊያጓጓ ይችላል። ምናልባት አካባቢያችን ጦጣ ሲመጣ ምናምን እነሱ መመገብ ሊያስደስተን ይችላል። ግን በጣም አደጋ አለው። ተፈጥሮ ላይ የሚያመጣው ለውጥ እኛ ማናስተውላቸው ለውጦች አሉ። በጣም ትልቅ ነገር ይፈጥራል። የ wildlife ነገራቸውን ያላቅቃል ያንን ነገር እና ትልቁ ኃላፊነት እኛ ላይ ነው ብዬ አምናለሁ።
እንግዲህ እኛ ጋር ምን ኃላፊነት እንደተጠበቀ ሆኖ ቱሪዝም ሚኒስቴር እዚህ ውስጥ መግባት አለበት። አሁን የእያንዳንዱን የ hiking እንቅስቃሴ መቆጣጠር አለበት። ምክንያቱም ይህንን ማህበረሰብ ላይ ችግር እንዳይፈጠር፣ ፓርኮች ላይ ብዝሃ ህይወት ላይ ችግር እንዳይፈጠር እንደዚህ አሁን ምንድን ነው መሰለህ ይሄኔ አሳን ትመግባለህ እኮ ሀይቅ ውስጥ ሄደህ አሳን የምትመግበው አሳዎቹ እንዲራቡ ብዙ እንዲሆኑ ነው። ጥቅማቸው እጅግ በጣም ወጥቶም ሰውም ስለሚመገባቸው እና ይሄ ግን domesticated ስታደርጋቸው ችግሩ ዞሮ ዞሮ ወደ ሰው ማሳ ይመታሉ እኮ ዝንጀሮ ስከለክላቸው የሚመጡና በጣም ይረብሸዋል። እና ይሄ ነገር ቱሪዝም ሚኒስቴርም በተለይ ደግሞ የኢትዮጵያ የዱር እንስሳ ጥበቃ ባለስልጣን ፓርኮች ላይ የሚደረገውን እንቅስቃሴ frame አድርጎ ከዚህ ውጭ እንቅስቃሴ የለም። እኔ አንድ እንግዶች ያስተማሩኝ ነገር አለ። ያው professional ስትሆን አይገባህም። ይሄ ሞንታርቦ ይዘህ መንቀሳቀስ ምናምን ይሄ ነገር አይመጣልህም፣ አታደርገውም። ምክንያቱም ሞራልም የ professionality ውም ይይዝሃል እና እንግዶቼ ጊታርና ክራር ይዘው መጥተው በቃ የሚገርም ጊዜ ነበረ ያሳለፉት እና ሁሌም እንደዚህ ሰዎቹን እነዛን ሁለት ጊታሪስቶች ሁሌም በጉዞዬ ላይ ብጋብዛቸው በጣም ነበር ምንም በቃ ዝም ያለ ነው። የሆነ ቦታ ላይ ይዘው ቁጭ ብለው ተዝናንተው ተጫውተው መጨረሻ ወደ tent ኣቸው ይሄዳሉ። ሁሌም እንውላቸው ነበረ። Because ምንም ነገር additionally ፍላጎት የላቸውም። ሁለት ነገር ነው ያለው። አንደኛ የአካባቢው ማህበረሰብ ወይም አካባቢው ላይ ያለ አስጨፋሪ ወይም ጨፋሪ ካለ ይመጣና የአካባቢውን ዜማ ያዘምላቸዋል፣ ያዝናናቸዋል፣ ያልቃል። Unless ግን እንደዚህ አይነት ሰዎች ደግሞ ከከተማ ይመጡና ተፈጥሯዊ በሆነ መልኩ ተዝናንቶ እንትን ይላሉ። So ይሄ ነገር frame ቢደረግለት በሚመለከተው የእኛም ኃላፊነት እንደተጠበቀ ሆኖ ማለት ነው። ይሄ ነው።
አዎ፣ ሁለተኛው ጉዳይ ምንድን ነው? አሁን ራሱ አብዮት ሆነ አይደል? ተጀመረ። ስለዚህ የህግ ማዕቀፎች ያስፈልጉታል። የሆነ ነገር ተጀመረ ተብሎ አሁን ቀላል አይደለም። በየሳምንቱ ይሄ ሁሉ ቁጥር ያለው ሰው እየሄደ ነው፣ እየወጣ ነው፣ እየተንቀሳቀሰ ነው። ስለዚህ ይሄን እንቅስቃሴ የሚደግፍ የስነ ምግባር መመሪያ ሊሆን ይችላል፣ ፖሊሲዎች ሊሆን ይችላሉ፣ የአፈጻጸም መተግበሪያዎች ሊሆኑ ይችላሉ። እነዚህ በጣም ያስፈልጋሉ የሚል እምነት አለኝ። እንግዲህ ብዙ ናችሁ፣ ብዙ ነው የማህበሩ ቁጥር። ይሄ የምታያቸው በየሳምንቱ ዛሬ ድሆ ልውሰድ፣ ነገ አዋሽ ልውሰድ፣ አንኮበር አድረን እንምጣ፣ መንዝጓሳ ይዤ ብሄድ ጥሩ ነው፣ መናገሻ ሱባ አንድ ቀን እንሂድ፣ እንደዚህ በጣም ብዙ ነው። የፈጠረው የስራ እድልስ?
አሁን እኔ ዝም ብዬ ሳስበው ይሁን በቃ እቆጥርና እነዚህ ሰዎች አስከፍለው ይዘው ሄደው ሰው መመለስ ከቻሉ ያ በጣም ሩቅ የነበረው ቱሪዝም አሁን ለወጣቶች የስራ እድል እየፈጠረ ነው ብዬ የሚሰማኝ ስሜት አለ።
ልክ ነህ፣ እውነት ነው። ለብዙዎቻችን እድል ፈጥሯል። እንደ ስራ እድል አለ። አንድ ያው በኮቪዱ ኢትዮጵያን ቱሪዝም ሴክተር በጠቅላላ ማለት ይቻላል በጣም ተጎድቷል እና ለእኛ ብቻ ሳይሆን ለማህበረሰቡ እኔ ትልቅ ጥቅም እንዳመጣ ነው ማምነው። ምክንያቱም ከቱሪዝም ላይ ብቻ depend አድርገው የሚኖሩ ብዙ ማህበረሰቦች አሉ አይደለ? እነዛ ማህበረሰቦች አሁን ኢትዮጵያዊ ሄዶ ሲጎበኛቸው፣ የሀገራቸው ዜጋ ሄዶ ሲጎበኛቸው እዛ ቦታ ላይ የተለያዩ service ኦችን ይጠቀማል። እንሳሮ ስንሄድ ለምሳሌ ቆሎ አውጥተው ቆልተው የሚሸጡ ያቺን እሁድ እየጠበቁ ማለት ነው። እኛ የምንመጣባትን ቀን ብቻ እየጠበቁ የተለያዩ የሀገራቸው ላይ ያለ ምግቦችን፣ ቆሎዎችን፣ የተለያዩ ባህላችንን እያስተዋወቁን እየገዙ እየሸጡ በዚህ ነው አሁን depend ያደረጉት እና ለእኛ ብቻ ሳይሆን ለወጣቱ ብቻ ሳይሆን ለማህበረሰቡም ትልቅ እድል ፈጥሯል ብዬ አምናለሁኝ እኔ።
እዚህ ላይ እንደው አሁን አንስተዋለች፣ አንድ ማሳያ ነው እንሳሮ። እኔ እንሳሮ በፊት ስሄድ ምንም ነገር አልነበረም። ምንም ነገር መንገድ የሚጠይቀው ሰው በዚህ በኩል ወዴት ነው ብለህ የምትጠይቀው ሰው ብቅ አይልም ነበር። አሁን የእረፍቱ ቀናትን ጠብቆ ሰው ይመጣል። አንኮበር አካባቢ ግለሰቦች space ትተው ድንኳን መጣያ ቦታ አዘጋጅተዋል። ስካውትም እኮ ቀላል አይደለም። ፓርክ ያለ ስካውት የውጭ ሀገር ቱሪስት ካልሄደ ሲጠብቅ እየዋለ ተጨማሪ ነገር አያገኝም። አሁን በእናንተ ምክንያት እናንተ ስትሄዱ አብሮ ያድራል፣ ያስጎበኛል፣ እንደዚህ እንደዚህ አይነት ነገር አለው። እንደ ተጨማሪ የጉዞ ማህበራት በመፈጠራችን፣ ስራ መስራት በመጀመራችን፣ ሰው ይዘን ከአዲስ አበባ በመውጣታችን ተጨባጭ የሆነ የስራ እድል ፈጠራ ሊሆን ይችላል፣ የማህበረሰብ ተጠቃሚነት ሊሆን ይችላል። ይሄን አምጥተናል የምትለው ምንድን ነው? ሰሎሜ ካለችው ውጭ?
እሴት ጨምረናል። እሴት ጨምረናል። ለምሳሌ እኔ ወደ አሊዳጌ ሲሄድ ሼፎችን ከዛው አካባቢ ነው የምንጠቀመው። እዛው አካባቢ ነው አዳር ፕሮግራሙን ሙሉ ለሙሉ የሚሰሩልኝ እነሱ ናቸው። ስለዚህ የምግብ የምናምን የት አዋሽ ሊሄድ፣ አዋሽ 7 ሊሄድ የት አንደኛ የኛም እንትን ቀንሰናል፣ የኛም ጫና ቀንሰናል። እዛው አካባቢ ያለውን ነገር ለመጠቀም ሞክረናል። የአካባቢውን guide ለምሳሌ hiking ከጀመረ በኋላ ብዙ አካባቢዎች አዳዲስ community guide ኦች አቋቁመዋል። አስጎብኚዎች ቦታዎችን እንደዚህ እና እሴት የአገልግሎት እሴት ጨምረናል። ፊት ሆቴል ላይ ብቻ ተበልቶ ወደ መዳረሻ ይካሄድ የነበረው አሁን መዳረሻው ላይ እዛው እየተሰራ እዛው እና እሴት ሁሉም ብዙ በዝቷል። ለምሳሌ scout ና guide ብቻ የነበረውን እንደዚህ cooker ኦችን ብዙ እሴት ጨምሯል።
ኢንዱስትሪው ላይ ያው ሴት ነኝና በብዛት ቱሪዝም ኢንዱስትሪ ላይ ከ48 ከ50% በላይ ሴቶች እንደሆኑ ነው የሚታመነው በዓለም ደረጃ ማለት ነው። ኢትዮጵያ ውስጥም ቢሆን እንደዛው። ነገር ግን አሁን ላይ ከጥቂት ዓመታት በፊት የሴቶች እንቅስቃሴ እየጨመረ መጥቷል አሁን ላይ እና እኛም እንደ ሰለሜ Hiking ከ team ኦች ውስጥ ከሌላም ከውጭ አካል የመጡ እንግዶች አንድ ማህበር አቋቁመናል። ያንቺ ጉዞ ይባላል እና ሴቶች ላይ ብቻ focus አድርጎ የሚሰራ ነው። ሴቶችና እናቶች ላይ፣ ህጻናት ላይ ማለት ነው። ያው ለሴቶች ብቻ የሚሆን ሴቶች ብቻ የሚሳተፉበት ናቸው። በእንቅስቃሴዎቻችን ውስጥ like hiking ስንሄድ or camping trip ስናደርግ ሹፌር አለ፣ ካሜራማን አለ፣ ተጓዥ አለ። እዛ ቦታ ላይ የምንደርስባቸው destination ኦች ላይ የሚያስተናግዱን እንግዶች አሉ፣ guide ኦች ማለት ነው፣ local guide ኦች እና እነሱን ለማነቃቃት ብለን አንድ ማህበር መስርተናል እና በሴቶች ነው የሚመራው ሙሉ በሙሉ ከአዘጋጆች ጨምሮ።
አዘጋጆች መስሪያ ቤቱ as a partner አብሮ እንትን ያለበት ጉዞ ማለት ነው። በጣም ነው የወደድኩት።
እና ሴቶችን ማነቃቃት እንፈልጋለን በዚሁ አጋጣሚ።
ምንድን ነው መሰለሽ አንዱ ጉዳይ ሰው ቤት ውስጥ ነው የሚሰራው። ያው ሰው ብዙ ልጆች እናቶቻቸው ነው የሚሰሯቸው። ይሄ ትርጉም አለው። እያንዳንዷ እናት ከተፈጥሮ ጋር፣ ከእግር ጉዞ ጋር፣ ከ wildlife ጋር፣ ከአካባቢ ጥበቃ ጋር ግንኙነት ሲኖራት እንትኑ ይለያል። ቤት ውስጥ ገባ ማለት ነው። ይኸውልህ በቤተሰብ ደረጃ ካልሰራ ነው ምንም ነገር በሀገር ደረጃ እንሰራው።
ምክንያቱም በሀገር ደረጃ የሰራነው ነገር በየቤቱ ሲገባ ከፈረሰ ፈረሰ ማለት ነው። እና ይሄን ጉዞ አይቼው መናገሻ ሱባይ ምናምን ይመስለኛል አንድ ቦታ አይቼው ውይ እንዴት ደስ የሚል ሀሳብ ነው አልኩኝ። ምክንያቱም የአንቺ ጉዞ፣ ሁለተኛ ነገር ደግሞ ጫናውም የበዛ ነው። የሴቶች ጫና፣ የሴት ተማሪዎች ጫና፣ የሴት የእናቶች ጫና፣ የእህቶች ጫና የበዛ ነው እና እንዲህ አይነት ነገር አንድ ጥሩ ነገር ነው። ሁለተኛው ነገር ደግሞ ያው ወንዱም ሴቷን ተከትሎ አይደለም የሚሄደው፣ ለሱም ይጠቅመናል።
እጅግ በጣም ደስ የሚል ነው። በነገራችን ላይ እስከዚህ ሰዓት ድረስ የነሱ አይመስለኝም ነበር። የሆነ group ያዘጋጀው ነበር። እጅግ በጣም የወደድኩት በጣም ያንቺ ጉዞ ስንለው ያንቺ ጉዞ በአንቺ ጉዞ ውስጥ በጣም ብዙ ጉዞዎች አሉና በሴቶች ጉዞ ውስጥ እና
የተለያዩ ሀሳቦች የሚንሸራሸሩበት ነው። በነበረን March 8 ላይ ነበረ ጅማሯችን የነበረውና በጣም ብዙ ሴቶች እጅግ በጣም ወደውት ሚኒስተር office ኡም ቢሆን አግዞን ሀሳባችንን ተቀብሎት የተካሄደ ነበር። ከዚህ በኋላም ደግሞ የተለያዩ ፕሮጀክቶች አሉ።
በነገራችን ላይ እኛ ከቱሪዝም ጋር ተያይዞ ዝም ብለን እንከራከር ካልን አንዳንድ ታሪኮች የሚነግሩን አሉ አይደል? ለምሳሌ ንግስት ሳባም የሰለሞንን ዝና ሰማች፣ ከዛ ልታይ ሄደች እና ማለት literature ላይ የመጀመሪያዋ ሴት ንግስት ዝና ሰምታ ልትጎበኝ ሄደች እና የእሷ እህቶች ናቸው። ጥሩ ነው፣ ደስ ይላል፣ ደስ ይላል። ሌላው ይሄ ሁሉ አሪፍ ነው። ወጣቶች ላይ፣ ሴቶች ላይ፣ ነገ ደግሞ አረጋውያንም ቢሆን መንቀሳቀስ አለባቸው፣ እነሱ ላይ ይሰራል። ለምንድን ነው ህጻናት ላይ የማይደፈረው? አይገባኝም። እኔ አንዱ ጉዳይ በጣም የሚገርመኝ ነገር ልጆች ላይ አይደፈርም። ልጆች የት ነው የምናስተዋውቃቸው? አሁን ልጆች እኮ ከተፈጥሮ ከአካባቢ ጥበቃ ጋር ምናምን ልናስተዋውቅባቸው የምንችላቸው እድሎች በጣም ከባድ እየሆኑ መጥተዋል። ለምሳሌ አዲስ አበባ ዙሪያ ጥሩ ጥሩ ቦታዎች አሉ። አንዱ እንጦጦ ነው። እንጦጦ ቀላል access አይደለም። አሁን ይህን የመሰለ መዳረሻ ልጆቹን ካልወሰድንበት፣ ልጆቹን ከእግር ጉዞ ጋር ካላስተዋወቅንበት ኪሎ ሜትሩ ሊቀንስ ይችላል፣ approach ኡ ሊለያይ ይችላል። ተረዳኛል። እንዴ ሁልጊዜ እንዴት ነው በህፃናት መዝሙር ጥብስቅ ያለ አዳራሽ ውስጥ ልጆች ደንሰው ተዝናኑ ብለን የምንበትናቸው? እነዚህ ልጆች ናቸው ደግሞ ነገ ያኛውን ህይወት የሚቀጥሉትና እሱ ላይ ምንድን ነው ችግሩ?
ያው ችግሩ ያው አንድ የ safety ጉዳይ ነው። ሁለት ደግሞ እናቶች ላይ መስራት አለብን። ያው በዚህ ሰዓት እናቶች ደፍረው ልጆቻቸውን ማውጣት ማለት ለራሳቸው እንኳን መንቀሳቀስ የሚሰጉበት time ነውና ያው እናቶች ላይ ስንሰራ፣ እናቶችን ሴቶችን በእንደዚህ አይነት ነገር ላይ ስናሳትፍ ልጆችም ይቀላቀላሉ። እውነት ነው፣ የዘንድሮ ልጅ ኤሌክትሮኒክስ ነው ብዙ ነገሩ ያለው። ያንን ነገር ደግሞ ስናደርግ እኛ ካስተዳደጋችን መነሳት እንችላለን። ከተፈጥሮ ጋር ተቆራኝተን ስላደግን ነው ዛሬ ተፈጥሮን ኢትዮጵያን ያወቅነውና ልጆችን በእንደዚህ አይነት መሰረት ማደግ አለባቸው። ልጆች ላይና እናቶች ላይ ሊሰራ ይገባል።
እኔ አሁን ኬንያ ለምሳሌ አሁን እኛ ሀገር ከትምህርት ቤት ምናምን አንደኛ ምናምን የሚወጡ ልጆች አሉ አይደል? በየትምህርት ቤቱ እነሱ ሲወጡ ለምሳሌ አዳራሽ ውስጥ ወይ ማን አንድ ትልቅ ሆቴል ይሰበሰቡና ነው ሽልማት የሚሰጣቸው ምናምን። እንደ ኬንያ እንደ ታንዛኒያ ባሉ ቦታዎች ፓርክ ላይ ይካሄዳል ይሄ ceremony። ምክንያቱም ሰዎች ሀገራቸው በምን እንደቆመም የሚያዩበት እድል ስለሚፈጠር ማለት ነውና ልክ ነው። ከከተማ የራቁ አካባቢዎች አሁን ያልሽውን ነገር ግን አዲስ አበባ ላይ መጠቀም አንችልም። አዲስ አበባ እኮ ቀላል አይደለም። እንደው አሉ የሆኑ ቦታዎች ለአሁን የተመቹ ለእግር ጉዞ የተመቹ ቦታዎች እኮ አሉ። እሱ ላይ መጠቀም አንችልም።
ይቻላል፣ ግን system ኡ ነው። አሁን የሆነ ስርዓት መዘርጋት አለብን። ለምሳሌ ልጆችን ብዙ ጊዜ የምናገኛቸው ወይ በትምህርት ቤት በኩል ነው ወይ በወላጆች በኩል ነው። አንዳንዴ ወላጆች ለመዝናናት ሲፈልጉ እንዳይዝናኑ ልጆቻቸው ያግዷቸዋል። ልጆቻቸውን እንዳይልኩ ደግሞ የልጆቻቸውን safety ና እነሱ በሌሉበት እና አንዳንዴ የልጆች የራሳቸውን መዝናናት የራሳቸውን የጉዞ እንትን ለልጆቻቸው ይሰጡና ለልጆቹ overdose ይሆንባቸዋል፣ ከአቅም በላይ ይሆንባቸዋል። አንድ ህፃንን ባሌ ይዘህ እና ሰሜን ተራሮች ይዘህ ብትመጣው በጣም ከባድ ነው ለህፃኑ። ግን ስርዓቱ ክፍተት ነው ብዬ የማስበው የሆነ system አልዘረጋንም። ልጆቹ ወይ ከትምህርት ቤት ጋር ይህንን system መዘርጋት አለብን እንጂ በጣም ከከተማም ሳንወጣና ማድረግ እንችላለን። አሁን የተለመደ ነገር ይሄ በተለይ 12ኛ ክፍል ሲጨርሱ ወይም ደግሞ የሆነ ያዘጋጁና የሆነ ሆቴል ላይ መዝናናት፣ መጠጣት ምናምን እንደዚህ አይነት ነገር። ይሄ ደግሞ ምንድነው አሁን ቅዳሜና እሁድ ግሮሰሪ ላይ ተደርድረው ያንን ምንድነው update አድርጎ እንትን ማለት ነው እንጂ ያን ያክል እንትን አይደለም። ይሄ የዚህ የተማሪዎች event ከተማ ላይ እንትን የሚባለው ወደዛ ነው የሚገፋው እንጂ ወደ ጉብኝት የሚያመጣ ነገር አይደለም።
ጥሩ እይታ ነው። አሁን እንዲያውም በአንተ ጥያቄ ውስጥ የነበረውን gap እንድናይ አድርገህናል። System አልዘረጋንም። ከትምህርት ቤቶች ጋር አብረን እየሰራን አይደለም፣ ወይም ደግሞ ከወላጆች ጋር ያንን የምናገኝበት መንገድ ስርዓት እናበጃለን።
ጥሩ ነገር እያወራን ነው። ተመልካቾቻችን እየተከታተላችሁ ያላችሁት ከኤንቢሲ ኢትዮጵያ ስለ ቱሪዝም ዛሬ በእግር ጉዞ ማህበራት ላይ አተኩረን ስለ አጠቃላይ የራሱ እግር ጉዞ ምንድን ነው፣ ምን አይነት ሁኔታ ላይ ነው ያለው፣ አሁን በሀገራችን እየተስፋፉ የመጡ የእግር ጉዞ ማህበራት ምን እየሰሩ ነው፣ እንደው እንደ ድክመትስ ምን እናነሳባቸዋለን፣ ጥንካሬ ብለን የምናመሰግናቸው የትኞቹን ተግባራቶቻቸውን ነው፣ ከዛ ባሻገር ደግሞ ምን ቢሰራ ደግሞ ይሄንን የበለጠ አሳድገን ለወጣቶች ለጤንነትም ለስራ እድል ፈጠራም አገራቸውን እንዲያውቁ በማድረግ በኩልም ትልቅ ውጤት በምን መልኩ ማምጣት እንችላለን የሚለው ላይ ቁጭ ብለን በዚህ ዘርፍ ከተሰማሩ ወጣት ባለሙያዎች ጋር አብረን እየተወያየን ነው። አሁንም ቆይታችን ይቀጥላል። ልክ ይወራል ይሄ በቃ ስለ የማህበሩ ብዙ ነው፣ ብዙ ሰዎች ብዙ ወጣቶች ይሄዳሉ፣ በየሳምንቱ ሰው እየወሰድን ነው ምናምን ትላላችሁ። ከራሳችሁ ከግል ተጠቃሚነት ውጪ እናንተም እናንተን መሰል ማህበራትም ኢትዮጵያ ውስጥ አመጣ ነው የምንለው ስኬትኛ ይሄ ነው፣ ይሄ ሊቆጠርልን ይገባል የምትሉት ምንድን ነው?
Obviously ማህበረሰቡን ቀይረናል ብዬ አምናለሁ። እንደኔ ከተማ ውስጥ ያለውን ይሄ ከከተማ ጫጫታ ውስጥ የወጣቱን እንቅስቃሴ life style እንዲቀይር አድርገናል። Weekend ላይ ቅዳሜና እሁድ ከተማ ውስጥ ከመዝናናት ይልቅ ወጥቶ ከተፈጥሮ ጋር ይገናኛል። በመቀጠል ማህበረሰቡ ላይ በቱሪዝም በጣም ተዳክሞ የነበረውን በቱሪዝም depend የሆነው ማህበረሰብ እንዲነቃቃ አድርገናል። ቅድም ያነሳው ለምሳሌ አንድ example ነው። እንሳሮ ላይ ዊኬንድን እየጠበቁ life ኣቸውን በዛ እቃ በመሸጥ ባህላቸውን በማስተዋወቅ የሚመሩ ሰዎች አሉና ለእነሱ ትልቅ ጥቅም አስገኝተናል።
አዳዲስ መዳረሻዎች እንዲገኙ ሆኗል። ብዙ አዳዲስ መዳረሻዎችን ለቱሪዝም ኢንዱስትሪ አበርክተናል ማለት ይቻላል።
ይሄ በጣም የሚታመን ነው።
አዎ፣ አዳዲስ እንሳሮን ባጭሩ እንሳሮ የሚታወቀው በ hiking ነው። ከዛም በኋላ ግን ይሄ ነጭ ምንድን ነው የነጭ parasite የሆነውን የሀገራችን ኢንዱስትሪ አላቀነዋል። አሁን ትልልቅ tour company ዎች ፊታቸውን ወደ ሀገራቸውን የሀገር ውስጥ ፓኬጅ እየሰሩ ነው፣ ወደ ሀገራቸው እንዲመልሱ። ሀገር ውስጥም በሁለት መንገድ እየሄዱ ነው፣ የውጭውንም የሀገር ውስጥንም እንዲሰሩ አድርገናል። አዲስ የቱሪዝም የአሰራር ባህልንም አምጥተናል።
ይሄ አሁን ያለው እኮ 60 ዓመት ምናምን የኖረው itinerary እነ ጋሽ ሀብተ ስላሴ የሰሩት እነሱ በዘመኑ የነበረውን መንገድ ይዘው ነው የሰሩት። ልክ ነው። እንዴት 60 ዓመት ሙሉ ለምሳሌ አርባ ምንጭ ለመሄድ 60 ዓመት ሙሉ እንዴት ሰው በሞጆ ይሄዳል? በጥያ ሄዶ ለምን በሞጆ አይመጣም? ይሄ የነበረው ችግር ነው እና እኔ በደንብ እጋራለሁ፣ እኔም እከራከርላቸዋለሁ። የ hiking ማህበራት እነ ሙገር ፏፏቴ፣ እነ ኮረማሽ፣ እዚሁ ራሱ መናገሻ ሱባ አጼ ዘርዓ ያዕቆብ ነው የተከሉት አይደለም? ይሄን ያህል ዓመት ኖሯል። ግን እነዚህ ወጣቶች እስኪሄዱ ድረስ ዝግ ነበር፣ ሩቅ ነበር። አንበሳ አውቶቡስ ይሄዳል
እስከ መናገሻ።
እንግዲህ አስበው የከተማ አውቶቡስ የሚሄድበት ቦታ ለከተማው ሰው ሩቅ ሆኖ ኖሯል። እና ይህንን በጣም እጋራልሃለሁ። አዳዲስ መዳረሻዎችን ማስተዋወቅ የሚለውን መጨመር ግን ትችላለህ።
Even በሄድንበት አንመለስም። ለምሳሌ አርባ ምንጭ ሄደን በቡታጅራ ከወጣን ወይም ደግሞ በዚህ በጥያ በኩል ከሄድን በዛው መንገድ አንሄድም። ሌላ ደግሞ መንገድ እናያለን፣ ሌላ ተፈጥሮ እናያለን። ስንሄድ አርባ ምንጭ ሄደን ብቻ እዛው ተዝናንተን አይደለም። ስንሄድ አዳዲ ማርያም አለ፣ መልካ ቁንጥሬ አለ፣ ጥያ ትክል ድንጋይ አለ። ወደ ስልጤ አካባቢ ስንሄድ ደግሞ የስልጤ መልክዓ ምድር አለ፣ አሬ ሸይጣን፣ ሌሎች መዳረሻዎች አሉ። የአኗኗር ስርዓቱ ራሱ ይሄኒ በጣም እኮ ነው የሚገርመው። የአኗኗር ስርዓታችን እኮ ተአምራዊ ነው። አይደለም ለፈረንጁ ይቅርና ለጎብኙ ይቅርና ለዲያስፖራው ይቅርና እኛ ራሱ እዚሁ ያደግነው ሰዎች ሁሌ እያየ ነው የምንደነቅበት ነው። ይሄ settlement community settlement ኣችን እጅግ በጣም ደስ የሚል ነው እና እዛ ይደረሳል። አርባ ምንጭ ደርሳ ስትመጣ ሐዋሳ ትደርሳለህ። እግረ መንገድህን ወንዶ ገነት ትገባለህ። ዝዋይን በጣም ብዙ ነገር አካለ over package ነው። አሁን የ domestic tourism ላይ የምንሰራ ሰዎች ወይም hiking ኦች over itinerary ነው የሚሰጡ። Over itinerary አሁን ከሰጡህ ፓኬጅ በዘለለ እግረ መንገዳችን የምንገባ እንዴ የ wine እርሻ እኮ አይጎበኝም።
እኛ ነን የጀመርነው የ wine እርሻን ማስጎብኘት፣ wine taste። ይሄ በቃ በውጭ ሀገር እኮ በጣም ፓኬጅ ራሱን የቻለ ፓኬጅ ነው።
Wine tourism እንዴ!
Wine tourism።
እንዴ ትልቅ ትልቅ።
እና wine አሁን እኛን አይደል በድፍረት የማወራው ነገር አልፈናል። ከእንትኑ ይሄ የነበረውን አሁን የ60 ዓመቱን boundary ወይም scope ጥሰን ሄደን ሌላ ነገር ጀምረን እሴት ጨምረናል።
የሚገርም ነው። ሌላ ደግሞ አሁን እኔ የሚታየኝ ነገር ነው። ለምሳሌ ማበረታቻዎች አሉ። በግልጽ አሁን ይሄ እንቅስቃሴ አንድ ጥሩ ነገር አድርጓል ብዬ የማስበው ሰው አገሩን እንዲያውቅ፣ ሰው ወገኑን እንዲያውቅ አድርጓል ብዬ አምናለሁ። ለምን መሰለ? አሁን ይሄ ሁሉ ረብሻ እኮ ሰው ስለማይተዋወቅ ነው ይላል አማርኛችን፣ የማያውቁት ሀገር አይናፍቅም ምናምን። እና ከአንተ ሰፈር ከወጣ የሌላ ሰፈር ሰው የሚባላ ነው የሚመስልህ እና የሌላ ሰፈር ሰው አብልቶ ሲልክ ትደነግጣለህ። ይቺ ናት የኔ ሀገር ምናምን ማለት ትጀምራለህ። እና እሱም በማድረግ ባለውለታ ናቸው እነዚህ ማህበራት እና ለዚህ ልትመሰገኑ ይገባል ሁላችሁም። ግን ምንድን ነው ማበረታቻው? ለምሳሌ ሁሉም ነገር ማበረታቻ አለው። ምንድን ነው አለ ማበረታቻው?
Of course ማለት ከኢኮኖሚያችን ጋር የተመጣጠነ ነው።
አይደለም። ለእናንተ የምታገኙት ነገር በተለይ ከመንግስት እንደ ፖሊሲ፣ እንደ ህግ፣ እንደ ደንብ፣ እንደ ድጋፍ።
Gap ኡ ራሱ እሱ አይደል?
አዎ፣ ትልቅ።
መንግስት እንዲያውም እያየን ባላየ አሁን የሆነ ሰው የምንፈራ ባላየ የምናልፍ አይነት እያየን ባላየ አይነት ምንም ማበረታቻ የለውም። በተለይ እንደ ማህበሩ ገና የተመሰረተ ሰውን የመጀመሪያው እቅዱ መንግስት አውቆት የሆነ ህጋዊ እውቅና ሰጥቶት በዛ በመንግስት frame እንድንሄድ እሱ ነበረ። ግን ያው ይሄ ነገር የለም። ግን ምንድን አለ መሰለህ አዎ
እኔ አሁን ቱሪዝም ነው ብዬ ስለማምን ለቱሪዝም የሚሰጡ እድሎች ሊያገኝ ይገባዋል የሚል አቋም አለ።
የለም፣ የለም፣ እንደዚህ አይነት ነገር የለም። በተለይ የኛ ሀገር ሰው የሀገራችን ኢኮኖሚ ትንሽ እንዲጎበኝ cost ኡ ከሌሎችም ከ tour company ዎች ጋር የምናወጣው cost ወይም ገንዘብ የወረደ ነው፣ ትንሽ ነው እና ያህም በቂ አይደለም ብለን መንግስት መኪና በርካሽ እንዲያመቻችልን ጠይቀን ነበረ። የበለጠ በደንብ እንዲጎበኝ ሰው በደንብ እንዲንቀሳቀስ እየተወደደብኝ ነው። Of course ይወደድበታል። ምክንያቱም የሀገራችን አሁን ያለንበት ሁኔታ ብዙ ማህበረሰባችን ብዙ የህልውና ጥያቄ ጎብኝ ስንለው ምን እያላችሁ ነው ምናምን ይላል እና ይህ ነገር እንድናስተካክል ብዙ ጥያቄ ጠይቀን በማህበሩ በኩል እና ይህ ነገር የት እንደደረሰ እንጃ። ትንሽ ማህበሩም አዲስ ስለሆነ ያን ያክል ገፍቶ ሄዶበታል ብዬ እንትን አለ። ግን ያው እንደኔ ማበረታቻ ካልከኝ ግን እኔ local community ነው የምንሄድበት ቦታ ሁሌም የሚሰጠን የመንፈስ እርካታ ጉልበት ይሆናል። በቃ ሂድ። አሁን አንድ ጊዜ ተቸገርንና አንድ ቦታ ነው አንድ ሰው አስተዋወቀን። የነፍስ ወንድሞቼ ናቸው፣ እባክህን እርዳቸው፣ እኔ መንገድ ልወጣ ነው፣ እርዳቸው፣ ምንም ነገር ቢሆን አድርግላቸው፣ ምንም ነገር የነፍስ ወንድሞቼ ናቸው። አሁን ያልዋልክበት ያላደግክበት አካባቢ ወጣ ብለህ በ tour guide ኦች ወይም በቱሪዝም ማህበረሰብ ውስጥ ያለችው ኢትዮጵያ ትለያለች። በቃ ባጭሩ አሁን አዎ define ማድረግ አይቻልም።
ይህን ነው የምንለው እኮ። ደፍረን እኮ ከምንወጣው የምንዞረው እኮ እኛ የምናውቀው ሌላ society ስላለ፣ ሌላ ማህበረሰብ ስላለ እሱን ተመክተን
አዎ እሱ ነው እና
ከሰራዊታችን ብዛት የተነሳ እኮ አይደለም በየጫካው የምናድረው።
እና ይህ ነው በውስጣችን ያለችው ኢትዮጵያ እጅግ እጅግ በጣም define አሁን በእርግጠኝነት ሄኒ እስኪ ኢትዮጵያን define አድርግልኝ ብለህ አታረግም፣ አትችልም። የትኛው ቋንቋ፣ የትኛው ቃላት፣ የትኛው እና እንግዲህ አስብ፣ ድንገት የመጀመሪያ trip ኣችን ነበር ደግሞ እዛ አካባቢ ብዙም አይታወቅም እና እንደዚህ እንደዚህ ነው ምናምን አካባቢን ለማስተዋወቅ ነው እንደዚህ የነፍስ ወንድሞቼ ናቸው እርዷቸው፣ ምንም ሳይቸግር በጣም ተመቻችቶን ለቀጣይ የቤት ስራ ወስደን መጥተናል። ይሄ ነው።
በራሳችን ጥረት ነው የወጣ ነው። ያስጀመሩን ይሄን ነገር ያስተዋወቁን ሰዎች እንዳሉ እኛም እንደ ኃላፊነት ወስደን አነቃቅተነዋል። ለዚህ ነገር ደግሞ ድጋፍ ሊደረግልን ይገባል። ካመጣነውም ለውጥ አንጻር ማለት ነው። ሀገሪቷ ላይ፣ አዲስ አበባ ላይ፣ ቱሪዝም ላይ ላነቃቃነው ነገር ድጋፎች ቢደረጉልን፣ እንዳነሳው የመኪና ጉዳይ፣ መኪና የመጨመር፣ ነዳጅ የመጨመር፣ even ፓኬጆቻችን በየሳምንቱ እንዲቀያየሩ ሆነዋል። ሰው stable አይደለም። ለአንድ ወር ለ2 ወር ነው የሚቆየው። አንድ ጊዜ የምናወጣው ፓኬጅ ረጅም ጊዜ አንሰራ። ያ ነገር በጣም challenge እየሆነብን መጥቷል እና እንደዚህ አይነት ነገሮች ድጋፍ ቢደረጉልን፣ መኪኖች ላይ፣ ቦታዎች ላይ ራሱ በደንብ research እንድናደርግ፣ እንድናቅ፣ ስልጠናዎች ራሱ ቢሰጥ፣ ሙያው ላይ በደንብ እንድንሰራ እነዚህ ነገሮች ቢደረጉ።
ቱሪዝም ኢትዮጵያ የሚባል አሁን ቱሪዝም ሚኒስቴር የሆነው ምናልባት ቱሪዝም ኢትዮጵያ ነው መሰለኝ፣ ቱሪዝም ሚኒስቴር የሆነው ለመጀመሪያ ጊዜ ጥሩ ከ hiking team ኦች ጋር እንዲያውም እኛ officially ሳንመሰረት ጥሩ attachment የነበረው ቱሪዝም ኢትዮጵያ በነበረበት ሰዓት አቶ ስለሺ ሁሉንም ሰብስበው አርባ ምንጭ ወስደው ስልጠና ሰጥተው በጣም በጥሩ አያያዝ ይዘውት ነበር።
የኛ ኢኒሺዬሽን ነው በነገራችን ላይ፣ የኢትዮጵያ ቱሪዝም ጋዜጠኞች ማህበር ነው ያን ያደረገው። ሁኔታው አሳሰበውና ተገናኙና ተመካከሩ፣ እነሱ የጎደላቸውን ይጠይቋችሁ፣ እናንተ ደግሞ ክፍተት የምትሉትን ጠቁሟቸው። ምክንያቱም ኢንዱስትሪው በጣም እያደገ ስለሄደ መሆን አለበት ከሚለው የመጣ ነው። ልክ ነው።
እንዲያውም ከዛም በኋላ ምንም ነገር የለም። ምናልባት ያኔም ልክ ነው አስታወስኩኝ፣ የኢትዮጵያ የባህልና ቱሪዝም ጋዜጠኞች ማህበር ብዙ ግፊት አድርጎ ያንን ነገር ካደረገ በኋላ ነበር ጥሩ ጥሩ እንዲያውም አያያዙ አሪፍ ስለነበረ የሆነ ቀን የተሻለ ቦታ ላይ የተሻለ ደረጃ ላይ ይደርሳል፣ እነዚህ ነገሮች ያሉበትን ችግሮች ይቀርፋል ብለን አስበን ነበር። ያን ያክል
ይሄ ጉዳይ የእኔም ጉዳይ ስለሆነ የሆነ በቃ ያጓጓል። የምታቆመው ነገር አይደለም። Critical ነው። በሌላ ዓለም ጤና ጥበቃ ሚኒስቴር ያግዘዋል፣ የወጣቶች ጉዳይ ሚኒስቴር ያግዘዋል። የጤና ጉዳይ ነው፣ የወጣትነት ጉዳይ ነው፣ የአካባቢ ጥበቃ ጉዳይ ነው፣ የብዙ ነገር ጉዳይ ነው። አሁን ዝም ብለህ ራስህን ከኮሌስትሮል ጠብቅ፣ ራስህን ከዚህ ጠብቅ፣ እሱ አይደለም። ከዛ ያለፈ ስራ መስራት አለበት እና ይሄን ሁሉ ያግዛል። ብዙ ችግሮች አሉ፣ እናነሳቸዋለን። ወደፊትም ደግሞ ምናልባት እድሉን ካገኘን እናንተን መሳይ ከሆኑ የጉዞ ማህበራት ጋር አብረን ሆነን፣ የፖሊሲ አውጪዎች ጋርም አብረን ሆነን ክፍተቱንም ለማየት መሞከር አለብን። አብዮቱን እንደግፋለን። አብዮቱ ደግሞ ጥሩ ሆኖ ለታሰበለት ውጤት እንዲሆን፣ የስራ እድል እንዲፈጥር፣ የሀገሬን ሰው እርስ በርሱ እንዲያስተዋውቅ፣ እንደዚህ አይነት ነገሮች እንዲኖሩ እንመኛለን። አድክሜያችኋለሁ። ከጉዞ የመጡ ሰዎችን ስቱዲዮ ድረስ ይዞ መጥቶ እንደዚህ ይህን ሁሉ ጨዋታ መጫወት
ጨዋታው በራሱ energetic ነው አይደል? ስለ ቱሪዝም ማውራት፣ ስለ አካባቢ ማውራት ምንም ደከምኩኝ የበለጠ።
ለዛ ስለዚህ በጣም አመሰግናለሁ ሁለታችሁንም። የተከበራችሁ ተመልካቾቻችን፣ ከኤንቢሲ ኢትዮጵያ ስለ ቱሪዝም የውይይት መድረክ ዛሬ ስለ እግር ጉዞ ማህበራት፣ ስለ እግር ጉዞ በሀገራችን አሁን እየመጣ ያለው አብዮትና እንቅስቃሴ፣ የእግር ጉዞ ማህበራት ያመጡትን ውጤት፣ ተግዳሮቶቻቸውን፣ ያስመዘገቡትን ስኬት፣ ወደፊት ደግሞ መሆን ያለበትን፣ በእነሱም በኩል በክንዋኔው ላይ የታዩ ክፍተቶችን፣ ብዙ ነገሮችን ተወያይተናል። ምናልባት እንዲህ ሰብሰብ አድርገን በአጭር ሰዓት ላንጨርሰው እንችል ይሆናል። ወደፊትም ቢሆን ይህንን ርዕሰ ጉዳይ በተለያየ አቅጣጫ እየተመለከትን ከእናንተ ከተመልካቾቻችን ጋር እየተወያየን ልንመካከርበት፣ ልናርመው፣ ልንገንባው፣ ልንመካከርበት፣ ልናርመው፣ ልንገነባው የሚገባውን ነገር አብረን እንሰራለን። ለዛሬ እዚህ ስቱዲዮ ድረስ መጥተው የስለ ቱሪዝም እንግዶቻችን በመሆን በእግር ጉዞ ማህበራት ዙሪያ ከኛ ጋር ውይይት ያደረጉትን እነዚህ ሁለት ባለሙያዎች እጅግ አድርጌ አመሰግናለሁ። ሳምንት በሌላ ርዕሰ ጉዳይ አብረን እንቆያለን። መልካም ጊዜ።